ሰላም ሰላም ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ያው ዛሬም እንግዲህ እንደሚታወቀው በሌላ ቪዲዮ ተመልሼ መጥቻለሁ። እናንተን እንግዲህ አንዳንድ ነገሮችን ከእናንተ ጋር ለማውራት ተመልሼ መጥቻለሁ። እንዴት ናችሁ? እንዴት ነው ሳምንቱስ? እንዴት አለፈ? እንዴት እያደረጋችሁ ነው? ሁሉም ነገር እንዴት ነው? ሰላም ናችሁ ወይ? እንግዲህ እስቲ ስለ አንዳንድ ነገሮች ዛሬ እንጫወታለን። ዛሬ አንዳንድ ቁም ነገሮችን ወደ እናንተ ይዤ መጥቻለሁ። ስለ ያው ያለንበት ወቅታዊ ጉዳይ ስለ ኮሮና ቫይረስ ነው። እንግዲህ ኮሮና ቫይረስ ብዙዎቻችን እንግዲህ ምን እያደረግን እንገኛለን የሚለውን ነገር ከእናንተ ጋር ለማውራት እፈልጋለሁ። በዛሬው ቀን ይዤ የቀረብኩት ለምሳሌ እኔ በምኖርበት ሀገር ውስጥ ምን እየተደረገ ነው? ምን እየተካሄደ ነው ያለው? እኛ እዚህ ሀገር ያለው ነገር ደግሞ ለኢትዮጵያኖች ወይም ለሀገሬ ሰዎች ይጠቅማል ወይ? እኛ በምንድን ነው ራሳችንን ቆጥበን ያለነው? ስለዚህ specially ይህንን message ላስተላልፍ የምፈልገው ኢትዮጵያ ውስጥ ላሉ ወጣቶች ወይንም ደግሞ በእኔ እድሜ ክልል ውስጥ ላሉ፣ ከኔም በታች ላሉ ወጣቶች ይሆናል፣ ይጠቅማል የሚለውን ነገር እና አንዳንድ መረጃዎችን ወደ እናንተ ጋር ለማስተላለፍ ወድጃለሁ። የዛሬው ፕሮግራሜ አንዳንድ ነገሮች እንድናወራ ነው። በኢንግላንድ ውስጥ አሁን ምን እየተካሄደ ነው ያለው? ለምሳሌ ሱቆች ተዘግተዋል። አንዳንድ normal ሱቆች ለምሳሌ ያህል የትም ቦታ በፊት ወጥተን ሻይ ቡና ለማለት የምንፈልግበት ሬስቶራንቶች ምናምኖች ሙሉ ለሙሉ ያው shut down ተደርጓል። ምንም አይነት መዝናኛ ቦታ ክፍት አይደለም። ስለዚህ ይሄ ምንን ያሳያል? እዚህ ሀገር ምን ያህል serious እንደሆነና በጣም ሕጋቸውን ጠንካራና ከባድ የሆነ ማስጠንቀቂያ ስለተሰጠ ማንም shop የትም ቦታ ማክዶናልድ፣ ልጆች የሚጫወቱበት anywhere የተዘጋ ነው። Only thing ክፍት የሆነው ነገር ምንድን ነው? ቴስኮ ወይንም ያው ትልቅ የመገበያያ ቦታ፣ አይስላንድ፣ እንደ አይስላንድ ነገሮች፣ አንዳንድ ግሮሰሪዎች፣ አትክልት፣ vegetable ምናምን የሚሸጥበት ቦታ እና ያው ፋርማሲ ነው ክፍት የሆነው። እንግዲህ በምን አይነት ሁኔታ ሄዳችሁ ትገበያያላችሁ ካላችሁ ደግሞ የምንገበያየው ለምሳሌ የተወሰኑ ሰዎች shop ውስጥ ከገቡ ሁላችንም መግባት አንችልም። ውጭ ላይ ሰልፍ ተይዞ እንቆማለን። ከዛ በኋላ ውስጥ የገባው ሰው ገዝቶ ከወጣ በኋላ ነው እኛ የምንገባው። ይሄ ምንን ይጠቅማል? አንደኛ social distance የምንለውን ነገር፣ ሁለተኛ ነገር ደግሞ ንክኪ እንዳይመጣና አንዳችን ከአንዳችን ወይ እንዳናስተላልፍ ወይ ከዛ ሰው እንዳይተላለፍብን ይረዳናል ማለት ነው። ስለዚህ ይህንን ነገር የምናደርገው አንደኛ ሕጉም የሀገሪቷ ሕግ በጣም ጠንካራ ስለሆነና ለነጋዴዎቹም ለባለሱቆቹም የተነገራቸው ከመንግስት የታዘዘ ትዕዛዝ ስላለ እነሱም ማንኛውም customer ዝም ብሎ እንደማይገባ፣ በር ላይ ሰው ካለ ወይም ሌላ ተስተናጋጅ ውስጥ ካለ ያ አስተናጋጅ እስከሚወጣ ወይ customer እስከሚወጣ ድረስ ውጭ የመቆም ግዴታ ስላለበት ሁሉም ሰው ውጭ ቆሞ ይህንን ስርዓት ያካሂዳል ማለት ነው። ስለዚህ ይህን ምን እንረዳለን? እንግዲህ ኢትዮጵያ ውስጥ ይህን ነገር እናደርገዋለን ወይ? ይህን እያደረግነው ነው ወይ? ለህግ ተገዢዎች ነን ወይ? ያንን ነገር የምናደርገው ደግሞ እውነት ህግ ብቻ ስለሚል ሳይሆን ሁላችንም ይሄን ነገር understand አድርገነዋል። ይሄን በሽታ ምን ያህል serious እንደሆነና ቤተሰቦቻችን በጣም ያረጁ ሽማግሌ እናት አባቶች አሉን። እንግዲህ በጣም ወሳኝ የሆነ ነገር ልነግራችሁ ላስተላልፍ የፈለኩበት ምክንያት ይሄ ነው። ለምሳሌ ወጣቶች ነን። ብዙዎቻችን ቤት ውስጥ ተቀምጠን ማናቅ ብዙዎቻችን እንኖራለን። ስለዚህ እነዚህ ወጣቶች በየፈለጉበት ቦታ ደርሰው ሲመጡ ይዘውት የሚመጡት ነገር ከነሱ አልፎ ቤት ውስጥ የተቀመጡትን ሽማግሌ እናትና አባቶቻቸውን፣ አያቶቻቸውን ወዲያውኑ በሽታውን የማስተላለፍ እና አቅሙ ደግሞ እነሱ ላይ ስለማይኖር more እነዚህ ሰዎች እድሜያቸውን ልናሳጥር እንችላለን ማለት ነው። ስለዚህ ይህንን መልእክት ለወጣቶች ነው ማስተላለፈው ብዬ ያልኩበት ዋናው ምክንያትም ይሄ ነው። ስለዚህ ይህንን የምትሰሙ ወጣቶች እባካችሁ ከዚህ አይነት ነገር ለመታገድ መጀመሪያ መደረግ ያለበት ምንድን ነው? Awareness ኡን በደንብ መንግስት ያስተላለፈውን፣ የጤና ባለሙያዎች ያሉትን ነገር ተግባራዊ በማድረግ የሀገራችሁን፣ ወገናችሁን፣ ህዝባችሁን ማትረፍና ጤነኛ ማድረግ ትችላላችሁ። ይሄም ደግሞ የሚሆነው ደግሞ ህግን ማክበር፣ ታዛዥ መሆን፣ ለህግ ተገዥ ታዛዥ መሆን ትልቅ ወሳኝ የሆነ ነገር ነው እላለሁ። ስለዚህ ይህንን ነገር እባካችሁ ከምንም አይነት ነገር አትዩት። ብዙ ልንጠቀምበት የምንችለው፣ ብዙ ህዝብን ልናድንበት የምንችለው፣ ይህንን ነገር ደግሞ እኔ ውጭ ወጥቼ ስገባ ይዤ የምመጣው ነገር ምን ያህል እዚህ ጋር ቤተሰቤም አልፎም ማህበረሰቤን ይጎዳል የሚለውን ነገር እንድናስብበት አጥብቄ አጥብቄ እጠይቃለሁ። እና በምንም ነገር መዘናጋት እንደሌለባችሁ እና ይሄንን issue ወይንም ይሄንን ነገር በደንብ እንድታስቡበት እፈልጋለሁ። ሁላችሁም ይህንን ተግባራዊ እንድታደርጉት ስል መልእክቴን አስተላልፋለሁ። ሌላው በ shop ውስጥ ያሉ አስተናጋጆች፣ ለምሳሌ ሳንቲም የሚቀበሉና የሚሰጡን አስተናጋጆች ወይም ሱቅ ውስጥ ያሉ service አድራጊዎች እነሱ በምን አይነት መልኩ ያስተናግዱናል ነው። ይሄኛው እንግዲህ እንደሚታወቀው ኢትዮጵያ ውስጥ ምናልባት ብዙ ሰራተኞች ሊኖሩ ይችላሉ። ነገር ግን ሰራተኞቹ gloves መጠቀም እንዳለባቸው፣ ሳንቲም የሳንቲም ንክኪ ቢቻል ቀርቶ በካርድ መጠቀም ቢቻል ቢጀመር more awareness ኡ ጥሩ ይሆናል ብዬ አስባለሁ። ግን ካርድ ማነው በ cash የምትቀበሉ አስተናጋጆች ወይንም የሱቅ ሰራተኞች፣ ማንኛውም public ላይ ያላችሁ please ይህንን በደንብ ልታስቡበት ይገባል። ስለዚህ በእጃችሁ በምንም አይነት መልኩ ቢሆን cash እንዳትቀበሉ፣ gloves መጠቀም አለባችሁ። ያንንም ደግሞ በአግባቡ እጃችሁን መታጠብ ወይንም ደግሞ sanitize በማድረግ እና ራሳችሁን በጣም aware በማድረግ የራሳችሁን ንጽህና ስትጠብቁ፣ ራሳችሁን ሁላችሁም ስትጠብቁ በተዘዋዋሪ መንገድ እናንተ ጋር መጥቶ የገዛው ሰው ገንዘቡን spend ያደረገው በሽታ ገዝቶ እንዳይሄድ ትተባበሩታላችሁ ማለት ነው። ስለዚህ ይህንን ሁሉ ነገር በእናንተም በጣም ትልቅ በሽታ ሊተላለፍ ስለሚችል ይህንን እዚህ ሀገር ያሉ፣ እኔ የምኖርበት ሀገር ያሉ የሱቅ ሰራተኞች የሚያደርጉት ራሳቸውን በጣም protect አድርገው ነው ለ customer የሚያቀብሉት። ስለዚህ customer ተቀብሎ ሲሄድ ያው በጥንቃቄ ነው የሚቀባበሉት ማለት ነው። ስለዚህ ይህንን እኛም መውረስ አለብን። እኛም ደግሞ የበለጠ ስለዚህ ጉዳይ ልናስብ ይገባል እላለሁ። እንግዲህ ደግሞ ሌላው ያው እንዳልኳችሁ በለንደን ውስጥ ብዙ እንቅስቃሴ የለም፣ ስራ ተዘግቷል። ብዙ ነገሮች በቃ ምንም እንቅስቃሴ አይኖርም። የ public transport እንዳለ ቢሆንም ብዙዎቹ አይጠቀሙም። ማንም ሰው አይወጣም ከቤቱ because በመንግስት የተላለፈው በጣም አስቸጋሪ ጉዳይ ካልሆነ በስተቀር ማንም ከቤት እንዳይወጣ ስለሚተላለፍ በየጊዜው በ text message ም በሚዲያው ላይ ብዙ ነገር ስለሚባል ሰው ብዙዎቹ ቤት ውስጥ ነው ያለው ማለት ነው። ግን ቤት ውስጥ ስንውል ምን እናደርጋለን የሚለውን ነገር ደግሞ እንነጋገር። እንግዲህ ለምሳሌ ቤት ውስጥ ሆነን የምናደርጋቸው ነገሮች ለምሳሌ ያህል መጽሐፍ ማንበብ፣ exercise ማድረግ፣ ምናልባት ደግሞ በመሀል አለመግባባት እንኳን ቢኖር ነው፣ ባለትዳሮች ልትኖሩ ትችላላችሁ፣ ወንድምና እህት ልትኖሩ ትችላላችሁ፣ አብራችሁ ደባል ሆናችሁ የምትኖሩት አለመግባባት እንኳን ቢኖር የአለመግባባትን ወደ መግባባት ቀይሮ፣ ከስህተት ተማምሮ የተለያዩ ነገሮችን በፍቅር ሲሆን ጊዜው ስለሚሄድ፣ የፍቅር ቀን በጣም አጭር ስለሆነ፣ ስለዚህ ያንን ነገሮች አለመግባባትን ወደ መግባባት ቀይሮ በጣም ጥሩ relationship እንዲኖር ማድረግ፣ exercise ማድረግ። Exercise ማድረግ በብዙ ነገር ስለሚጠቅም፣ ለምሳሌ ያህል የ immunity system ኣችንን develop የሚያደርገው፣ ከፍ ሊያደርግ የሚችለው ቤታችን ውስጥ ስለተቀመጥን ሳይሆን exercise ነገሮችን ባለንበት ቦታ ላይ exercise ኦችን ማድረግ፣ በጣም ወሳኝና ጠቃሚ ነገር ስለሆነ ከልጆቻችን ጋር የተለያዩ ነገሮችን ልጆች ያሉን ከልጆች ጋር፣ ልጆች የሌሉን ደግሞ ራሳችንን በፊልም፣ በመጽሐፍ ምን ላድርግ ብሎ ከመጨናነቅ የተለያዩ ነገሮችን ለማድረግ አይምሯችንን ለማሰራት መሞከር ይሄ በጣም የሚጠቅመን ጥሩ ነገር ነው ብዬ አስባለሁ። በተረፈ ግን እንግዲህ ሚስቶች ካሉን ደግሞ ሚስቶቻችንን በማገዝ፣ አንዳንድ ነገሮችን ለእነሱም help በማድረግ እንግዲህ ይህንን እያደረግን ጊዜዎቻችንን ማሳለፍ እንችላለን ማለት ነው። ስለዚህ በዚህ አጋጣሚ አንድ ማስተላልፈው መልእክት ኢትዮጵያ ውስጥ አንዳንድ የሰማኋቸው ነገሮች አሉ። እንደ የስራ እረፍት እንዳደረጋችሁ አይነት ወጥታችሁ ዘመድ ጋር በመጠየቅ፣ ሌላ ቦታ በመሄድ ምናምን በሽታው more እንዲዛመትና more የበለጠ worst እንዲሆን ማድረግ ያለባችሁ አይመስለኝም። ለምሳሌ ያህል የሄዳችሁ የምትጠይቁት ሰው ከዚህ በፊት ነግሯችሁ የማያውቀው በሽታ ሊኖርበት ይችላል። የሳምባ በሽታ ሊኖርበት ይችላል። የተለያየ አይነት የውስጥ ደዌ የሆኑ በሽተኞች በሽታ ሊኖርበት ይችላል። ስለዚህ ሁሉም ሰው ግልጽ ላይሆን ይችላል። በዚህ አጋጣሚ ታሞ ከሆነ፣ እናንተ ታማችሁ ከሆነ፣ በበሽታ ተጠቂ ከሆናችሁ እና እናንተ survive ማድረግ የምትችሉ እንኳን ቢሆን ሄዳችሁ ያንን ነገር፣ ያንን በሽታ ለሌላ ሰው ልታስተላልፉ ትችላላችሁ ማለት ነው። ስለዚህ ይሄ የእረፍት ጊዜያችሁ አይደለም። የእረፍት ጊዜ ወይም holiday፣ የስራ holiday ሳይሆን ራሳችሁን እና ቤተሰቦቻችሁን ከእንደዚህ በሽታ የምትታደጉበት፣ የምትቆጥቡበት ጊዜ ስለሆነ ማናችሁም ብትሆኑ ዘመድ ጋር፣ ቤተሰብ ጋር፣ ጓደኛ ጋር፣ እገሌ ጋር ሄጄ አይቼው አላውቅም በሚል ስበብ መሄድና ራሳችሁን ለበሽታው እንዲጋለጥ ሰው አለማድረግ ትልቁ ነገር ነው ብዬ አስባለሁ። Because በኢትዮጵያ ውስጥ ማህበራዊ ኑሯችን በጣም ጠንካራና strong ስለሆነ ይሄ ነገር የበለጠ ሊጎዳን ስለሚችል እዚህ ነገር ላይ በጣም እንድታስቡበት በትህትና እጠይቃለሁ። እንግዲህ አንዳንድ ሰዎች ኮሮና ቫይረስን መፍራት ነው ወይስ መጠንቀቅ አለብን የሚለው ነገር አለ። በእኔ በኩል ሁለቱንም ነው፣ መፍራትም መጠንቀቅም አለብን ብዬ ነው የማስበው። Because ያ ነገር የሚሆነው ለምንድን ነው? ኮሮና ቫይረስ በራሱ ብዙ ጠንቆችን ሊያደርግ ይችላል። በጣም worst የሆነ ከባድ የሆነ ቫይረስ ነው። ይህንን ቫይረስ አለመፍራት አይቻልም። በጣም የሚያስፈራ ነገር ነው። ስለዚህ መፍራትም ብሎም መጠንቀቅም አለብን ብዬ ነው የማስበው። ስለዚህ እኔ ወጣት ነኝ፣ እኔ young ነኝ፣ እኔ ስፖርተኛ ነኝ፣ እኔ እንቀሳቀሳለሁ፣ ብዙ ነገሮች ማድረግ እችላለሁ ብላችሁ ይህን ቫይረስ መዳፈርና የማይሆን ነገር ማድረግ ተገቢ አይመስለኝም። ስለዚህ እናንተ ሕግን ስታከብሩ፣ መንግስት የሚያስተላልፈውን message፣ በዛ ላይ የጤና ባለሙያዎች በየጊዜው የሚነግሩንን በየቦታው፣ በየማስታወቂያው፣ በቲቪ፣ በተለያየ ነገር የሚነገርን ነገር ተግባራዊ ማድረግ በጣም ለጤንነታችን ጠቃሚ ነው ብዬ ስለማስብ ይሄ የምንፈራው ብሎም በጣም በጣም አሰቃቂ የሆነ ነገር እኛን ብቻ አንድ በሽታ ራስን ብቻ የሚያጠቃ ቢሆን ጥሩ ነው። ይሄ ግን ህብረተሰብን፣ ቤተሰብን፣ ሌሎች ሰዎችን ተዛማጅ ነገሮች ይዞ ስለሚመጣ ያንን ነገር ልናደርግ ስለምንችል ለራሳችን ብቻ ሳይሆን ለአካባቢያችን ሰዎች፣ ለቤተሰቦቻችን ብሎም ለሀገራችን ደህንነት ስንል ልንፈራውና በጣም ልንጠነቀቅበት፣ ልንጠነቀቀው ይገባል ብዬ አስባለሁ። በዚህ ወቅት ልናደርግባቸው ወይም ልንመገባቸው የምንችላቸው ምግቦች ምን አይነት ምግቦች መሆን እንዳለባቸው እንግዲህ ይህንን በሌላው ቪዲዮ ላይ፣ በሚቀጥለው እንግዲህ ቪዲዮ ላይ አንዳንድ ነገሮችን ወይም ራሴን cook እያደረኩኝም ላሳያችሁ እችላለሁኝ። ግን ምን አይነት ምግቦችን መመገብ አለብን ወይንስ ምን አይነት ምግቦችን ገዝተን ማዘጋጀት አለብን የሚለውን ነገር ደግሞ በእኔ በኩል ልነግራችሁ የምፈልገው፣ ለምሳሌ እዚህ ሀገር ሁላችንም በተለያየ መንገድ በተለያየ ሚዲያ ላይ የተለያዩ ወሬዎች ስለተወሩ ሁላችን ተዘጋጅተንበታል። ገዛዝተን የሚያስፈልገንን ነገር ገዝተን አስቀምጠናል። ቅድሚያ እንደ መኮሮኒ፣ ደረቅ ደረቅ ምግቦችን። እና ኢትዮጵያ ውስጥ ደግሞ ብዙ opportunity ዎች አሉ። ለምሳሌ ያህል ከጤፍን ውጪ የተለያዩ ጥራጥሬዎች አሉ። ስለዚህ የተለያዩ ጥራጥሬዎችን ገዝቶ በማዘጋጀት፣ አስቀድሞ በማስቀመጥ ፓስታ፣ መኮሮኒ እነሱ እንኳን አቅም ኖሯቸው የማይኖራቸው family ዎች እንኳን ቢኖሩ የተለያዩ ጥራጥሬዎችን ገዝቶ ማስቀመጥ፣ ዳቦ ቆሎ፣ ደረቅ ነገሮችን ረዥም ጊዜ ሊቆዩ ስለሚችሉ እነሱን ማዘጋጀት፣ ዳቦ ቆሎ እንደ ቆሎ የተለያዩ ደረቅ ደረቅ ነገሮችን እነሱን ready አድርጎ አስቀድሜ በቅድሚያ፣ sorry፣ በቅድሚያ ገዝቶ ማዘጋጀት በጣም የሚጠቅም ነው ብዬ አስባለሁ። ይሄ ደግሞ የሚሆነው ደግሞ እንግዲህ እንደሚወራው አሁን በተለያየ ሚዲያ ላይ እንደምናየው ሰዎች የራሳቸውን ነገር እየገዙ እያስቀመጡ ነው የሚለውን ነገር ስላለ ይህን awareness አስቀድመን ብናደርገው ተጠቃሚዎች ነው የምንሆነው። በመሀል ትራንስፖርት ቢዘጋ፣ የትራንስፖርት ነገሮች መቋረጥ ቢጀምሩ፣ ብዙ ብዙ ነገሮች ቢኖሩ ምንም ነገር ሳናደርግ ራሳችንን ልንጎዳ ስለምንችል ያንን ነገር በቅድሚያ ተዘጋጅተን መጠበቁ በጣም ጥሩ ነው እላለሁ። ይህንን ነገር ደግሞ እንግዲህ በቅርብ ያሉ ሰዎች ከራሴ ቤተሰቦች ይጀምራል እንደዚህ አይነት ነገሮች እንዲያደርጉ እኔም ነግሬያቸዋለሁ። እንግዲህ እርስ በርስ ብናወራ፣ ስለዚህ ጉዳይ ላይ ብንነጋገር፣ ቤተሰቦቻችንን ይሄን ነገር እንዲያደርጉ እርስ በርስ ብንረዳዳና ማድረግ ብንችል ጥሩ ነው ብዬ አስባለሁ። እና በተረፈ ግን እንግዲህ ያው በዚህ በፕሮግራሜ ላይ የተለያዩ ነገሮችን ወደ እናንተ ጋር ይዤ ስቀርብ ከማደርጋቸው ከራሴ ነገሮች ተነስቼ ነው ይህን ነገር ለመናገር የምችለው። Because እኔም አንድ እንደ ኢትዮጵያዊ እኔ ራሴን ስቆጥብ፣ ራሴን ከዚህ ከበሽታ ራሴን ስከላከል ሌሎች ሰዎች ደግሞ እንደኔ ወይንም ደግሞ ከነሱ የምማረው ነገር ቢኖርስ በሚል ነው ይህንን ቪዲዮዎች እየሰራሁ ወደ እናንተ ጋር የማመጣው። ስለዚህ በተለያየ አስተያየት ካላችሁ፣ የተለያየ ጥቆማዎች ካላችሁ፣ ወይንም ደግሞ በተቻለኝ አቅም እኔ መናገር ያለብኝ፣ እኔ ማድረግ ያለብኝ ነገር ካለ፣ ስለ ፕሮግራሜም ያላችሁን አስተያየት የማንኛውንም ነገር በፌስቡክ ገጼ ቶም ሾው ለንደን የሚል ወይም ደግሞ በዩቲዩብ ቻናሌ ላይ comment ኣችሁን ብታስቀምጡ እጅግ በጣም ደስ ይለኛል። Inbox ብታደርጉልኝም በጣም ደስተኛ ነኝ። በማንኛውም ነገር የቻልኩትን ነገር ለማድረግ ወደኋላ አልልም። እና ያው በተቻለን መጠን እንግዲህ ሁላችንም ራሳችንንም ቤተሰቦቻችንንም እንጠብቅ እላለሁኝ። በተለያየ ጊዜዎች የተለያዩ ነገሮችን ይዤ ወደ እናንተ ጋር አቀርባለሁኝ። እናንተም የምትፈልጉት ነገር ካለ በተለመደው text ኣችሁን ወይንም comment ኣችሁን ብትሰጡኝ በጣም እጅግ በጣም ደስ ይለኛል። Subscribe በማድረግ እንድትተባበሩኝ። በተረፈ message ኤን ይህንን ነገር ለተለያዩ ሰዎች እንዲሆን ይችላል ብላችሁ ከገመታችሁ share ብታደርጉት በጣም ደስ ይለኛል። በተረፈ ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። ቤተሰቦቻችሁን፣ ልጆቻችሁን፣ ሀገራችንን ይጠብቅ። እግዚአብሔር ኢትዮጵያ ሀገራችንን ይባርክ፣ ይጠብቅ። ሁሌም ወዳችኋለሁ፣ አከብራችኋለሁ። Thank you። ሰላም ሁኑ። ቶም ሾው ነኝ።